ሰላም ሰላም ውድ የቻናላችን ተከታታዮች፣ እንደምን አላችሁ? ለቻናላችን አዲስ የሆናችሁ subscribe በማድረግ ቻናላችንን እንድትቀላቀሉን እየጠየቅን፣ ቪዲዮቻችንም ስትከፍቱ like እና share በማድረግ ለሌሎች እንዲዳረስ ይህ ቪዲዮ ማድረግ ትችላላችሁ ማለት ነው። ዛሬ ይዘንላችሁ የመጣነው የተረጋገጡ የነጭ ሽንኩርት የጤና ጥቅሞችን ነው። በሰው ምርምር የተደገፉ የነጭ ሽንኩርት 11 የጤና ጥቅሞችን ዛሬ እናበረክትላችኋለን። የመጀመሪያው ነጭ ሽንኩርት እምቅ የመድኃኒት ባህሪያት ያላቸውን ውህዶች ይዟል። ከሽንኩርት፣ ቀይ ሽንኩርት እና ሉክ ጋር በቅርበት የተያያዘ ነው። እያንዳንዱ የነጭ ሽንኩርት አምፖል ክፍል clove ይባላል። በአንድ አምፖል ውስጥ ከ10 እስከ 20 የሚጠጉ ጥርሶች አሉ። ነጭ ሽንኩርት በብዙ የዓለም ክፍሎች ይበቅላል እና በጠንካራ ጠረኑና በሚጣፍጥ ጣዕሙ ምክንያት በምግብ አሰራር ውስጥ ተወዳጅ የሆነ ንጥረ ነገር ነው ማለት ነው። ይሁን እንጂ በጥንት ታሪክ ውስጥ ነጭ ሽንኩርት ዋነኛው ጥቅም ለጤናና ለመድኃኒት ባህሪያት ነበረ። የሳይንስ ሊቃውንት በአሁኑ ጊዜ አብዛኛው የጤና ጥቅሞች የሚከሰቱት ነጭ ሽንኩርት ሲቆረጥ፣ ሲደቅቅ ወይም ደግሞ ሲታኘክ በሚፈጥረው የሰልፈር ውህዶች ነው። ምናልባት ከነዚህ ውስጥ በጣም ታዋቂው allicin በሚባል ይታወቃል። ይሁን እንጂ allicin ያልተረጋጋ ውህድ ሲሆን ከተቆረጠ ወይም ከተፈጨ በኋላ በአዲስ ነጭ ሽንኩርት ውስጥ ለአጭር ጊዜ ብቻ የሚገኝ ነው። በነጭ ሽንኩርት የጤና ጥቅማ ጥቅሞች ላይ ሚና የሚጫወቱ ሌሎች ውህዶች diallyl disulfide እና L-allyl cysteine የሚባሉት ናቸው። ከነጭ ሽንኩርት የሚገኙ የሰልፈር ውህዶች ከምግብ መፍጫ ቱቦ ውስጥ ወደ ሰውነታችን ውስጥ ገብተው በመላ ሰውነት ላይ ይጓዛሉ። እዚያም ኃይለኛ ባዮሎጂያዊ ተጽዕኖ ይፈጥራሉ ማለት ነው። ሁለተኛ፣ ነጭ ሽንኩርት በጣም ገንቢ ነው። ነገር ግን በጣም ጥቂት ካሎሪዎች አሉት። ካሎሪ ለካሎሪ ነጭ ሽንኩርት በሚያስደንቅ ሁኔታ ገንቢ ነው። አንድ ቅርንፉድ 3 ግራም ጥሬ ነጭ ሽንኩርት ይይዛል። ማንጋኒዝ 2% የዕለታዊ እሴት ወይም ደግሞ DV ይይዛል። ቫይታሚን B6 2% ADV ይይዛል። ቫይታሚን C 1% ADV ይይዛል። ሴሌኒየም የሚባለውም 1% ADV ይይዛል። ፋይበር 0.06 ግራም በበቂ መጠን ያለው፣ ካልሽየም፣ መዳብ፣ ፖታሽየም፣ ፎስፈረስ፣ ብረት እና ቫይታሚን B1 አሉት ማለት ነው። ይህ ከ4.5 ካሎሪ፣ 0.2 ግራም ፕሮቲን እና 1 ግራም ካርቦሃይድሬት ጋር አብሮ ይመጣል። ነጭ ሽንኩርት ሌሎች የተለያዩ ንጥረ ነገሮችን መጠን ይይዛል። እንደ እውነቱ ከሆነ እርስዎ ከሚያስፈልጉት ነገሮች ሁሉ ትንሽ ይዟል ማለት ይቻላል። ነጭ ሽንኩርት በካሎሪ ዝቅተኛ ሲሆን በቫይታሚን ሲ፣ ቫይታሚን B6 እና ማንጋኒዝ የበለጸገ ነው። በውስጡም የተለያዩ ንጥረ ነገሮችን መጠን ይዟል ማለት ነው። ሶስተኛ፣ ነጭ ሽንኩርት የጋራ ቅዝቃዜ ጨምሮ በሽታ መቋቋም ይችላል። የነጭ ሽንኩርት ተጨማሪዎች የሰውነት በሽታ የመከላከል ስርዓትን ተግባር እንደሚያሳድጉ ይታወቃል። አንድ ትልቅ የ12 ሳምንት ጥናት እንዳረጋገጠው በየዕለቱ የነጭ ሽንኩርት ማሟያ ከ placebo ጋር ሲነጻጸር የጉንፋን ቁጥር በ63% ቀንሷል ማለት ነው። የጉንፋን ምልክቶች አማካኝ ርዝመት በ70% ይቀንሳል። በ placebo ቡድን ውስጥ ከ5 ቀናት ወደ 1.5 ቀናት ብቻ በነጭ ሽንኩርት ቡድን ውስጥ አለው ማለት ነው። ሌላ ጥናት እንዳመለከተው ደግሞ ከፍተኛ መጠን ያለው ያረጀ ነጭ ሽንኩርት በቀን 2.56 ግራም ማለት ነው በጉንፋንና በጉንፋን የሚያያዙትን ቀናት በ61% ቀንሷል። ይህ ጥናት እንግዲህ ሰባት ታማኝ ምንጭ አለው። ሆኖም አንድ ግምገማ ማስረጃው በቂ እንዳልሆነና ተጨማሪ ጥናት እንደሚያስፈልግ ደምድሟል። ምንም እንኳን ጠንካራ ማስረጃ ባይኖርም ብዙውን ጊዜ ጉንፋን ካለቦት ነጭ ሽንኩርትን ወደ አመጋገቡ መጨመር መሞከር ጠቃሚ ሊሆን ይችላል። የነጭ ሽንኩርት ተጨማሪ ጥቅሞች እንደ ጉንፋንና ጉንፋን ያሉ የተለመዱ በሽታዎች ለመከላከልና ክብደትን ለመቀነስም ይረዳሉ። አራተኛ፣ በነጭ ሽንኩርት ውስጥ ያሉት ንቁ ውህዶች የደም ግፊትን ይቀንሳሉ።
እንደ የልብ ድካምና ስትሮክ ያሉ የልብና የደም ቧንቧ በሽታዎችን በዓለም ላይ ትልቁ ገዳይ እንደመሆናቸው መጠን ከፍተኛ የደም ግፊት ወይም ደግሞ የደም ግፊት ከነዚህ በሽታዎች ዋነኛ መንስኤዎች ነው። የሰው ጥናቶች እንደሚያመላክቱት የነጭ ሽንኩርት ማሟያ የደም ግፊትን በመቀነሱ ላይ ከፍተኛ ተጽዕኖ እንዳላቸው አረጋግጧል። በአንድ ጥናት 600 እስከ 1500 ሚሊ ግራም ያረጀ ነጭ ሽንኩርት ማውጣት atenolol የተባለው መድኃኒት በ24 ሳምንታት ጊዜ ውስጥ የደም ግፊትን ለመቀነስ ውጤታማ ነበረ። የሚፈለገውን ውጤት ለማግኘት በተጨማሪ መጠኑ ከፍ ያለ መሆን አለበት። የሚያስፈልገው መጠን በቀን ከ4 ጥርስ ነጭ ሽንኩርት ጋር እኩል ነው። ከፍተኛ መጠን ያለው ነጭ ሽንኩርት ከፍተኛ የደም ግፊት ደግሞ የደም ግፊት ላለባቸው ሰዎች የደም ግፊትን ለማሻሻል ይታያል። በአንዳንድ አጋጣሚዎች ተጨማሪዎች እንደ መደበኛ መድኃኒቶች ውጤታማ ሊሆኑ ይችላሉ። አምስተኛ፣ ነጭ ሽንኩርት የኮሌስትሮል መጠንን ያሻሽላል። ይህም የልብ ህመምን አደጋ ይቀንሳል ማለት ነው። ነጭ ሽንኩርት አጠቃላይ እና LDL ኮሌስትሮልን ሊቀንስ ይችላል። ከፍተኛ ኮሌስትሮል ላለባቸው የነጭ ሽንኩርት ተጨማሪዎች አጠቃላይ እና ወይም ደግሞ LDL ኮሌስትሮልን ከ10 እስከ 15% የሚቀንስ ይሆናል። በተለይ LDL ወይም ደግሞ መጥፎ ኮሌስትሮል የሚባለውን እንዲሁም ደግሞ HDL ጥሩ ኮሌስትሮል የሚባለውን ስንመለከት ነጭ ሽንኩርት LDL ን ይቀንሳል። ነገር ግን በ HDL ላይ ምንም አስተማማኝ ተጽዕኖ የለውም። ስድስተኛ፣ ነጭ ሽንኩርት የአልዛይመር በሽታን እና የመርሳት በሽታን ለመከላከል የሚረዱ አንቲኦክሲደንቶችን ይዟል። የነፃ radicals የኦክሳይድ ጉዳት ለእርጅና ሂደት አስተዋጽኦ ያደርጋል። ነጭ ሽንኩርት የሰውነት መከላከያ ዘዴዎችን ከኦክሳይድ ጉዳት ለመከላከል የሚረዱ ጸረ ንጥረ ምግቦችን ይዟል። ከፍተኛ መጠን ያለው ነጭ ሽንኩርት ማሟያ በሰዎች ላይ የጸረ oxidant ኢንዛይሞችን እንደሚያሳድግ እንዲሁም የደም ግፊት ላለባቸው ሰዎች የኦክሳይድ ጭንቀትን በእጅጉ እንደሚቀንስ ታይቷል። የኮሌስትሮል እና የደም ግፊትን በመቀነስ እንዲሁም የጸረ ሙቀት አማቂያን ወይም ደግሞ antioxidant ተጽዕኖችን እንደ አልዛይመር በሽታና የመርሳት በሽታ ያሉ የተለመዱ የአንጎል በሽታዎችን አደጋ ሊቀንስ ይችላል። ነጭ ሽንኩርት ከህዋስ መጎዳትና እርጅናን የሚከላከሉ ጸረ ኦክሲዳንቶችን ይዟል። የአልዛይመር በሽታና የመርሳት አደጋንም ሊቀንስ ይችላል ማለት ነው። ሰባተኛው እንግዲህ ነጭ ሽንኩርት ረዘም ላለ ጊዜ እንዲኖሩ ሊረዳው ይችላል። ነጭ ሽንኩርት ለረጅም ጊዜ መቆየት እድል በሰዎች ላይ የማረጋገጥ የማይቻል ነው። ነገር ግን እንደ ደም ግፊት ባሉ አስፈላጊ የአደጋ መንስኤዎች ላይ ያለውን ጠቃሚ ተጽዕኖ ግምት ውስጥ በማስገባት ነጭ ሽንኩርት ረዘም ላለ ጊዜ ለመኖር ሊረዳዎት ይችላል ማለት ነው። ተላላፊ በሽታን መዋጋት መቻሉም ጠቃሚ ነገር ነው። ምክንያቱም እነዚህን የተለመዱ የሞት መንስኤዎች ናቸው። በተለይም በእድሜ የገፉ ሰዎች ወይም የሰውነት በሽታ የመከላከል ስርዓት ችግር ያለባቸው ሰዎች ነጭ ሽንኩርትን በተለመደው ስር የሰደደ በሽታ መንስኤዎች ላይ ጠቃሚ ተጽዕኖዎችን ያሳውቃል። ስለዚህ ረጅም እድሜ እንዲኖረው ሊረዳዎት ይችላል ማለት ነው። ስምንተኛው የአትሌቲክስ አፈጻጸም በነጭ ሽንኩርት ማሟያዎች ሊሻሻል ይችላል። ነጭ ሽንኩርት ከመጀመሪያዎቹ አፈጻጸምን ከሚያሳድጉ ንጥረ ነገሮች አንዱ ነበረ። በጥንት ባህሎች ድካምን ለመቀነስና የሰራተኞችን የመስራት አቅም ለማሳደግ በባህላዊ መንገድ ይሰራበት ነበረ። በተለይም በጥንቷ ግሪክ ውስጥ ለኦሎምፒክ አትሌቶች ተሰጥቷል። የአይጦች ጥናቶች ነጭ ሽንኩርት የአካል ብቃት እንቅስቃሴ እንደሚያግዝ አሳይቷል። ነገር ግን ጥቂት ሰዎች የሰው ጥናቶች ተደርገዋል።
ዘጠነኛ፣ ነጭ ሽንኩርት መመገብ በሰውነት ውስጥ ያሉ ከባድ ብረቶችን መርዝ ለማስወገድ ይረዳል። ከፍተኛ መጠን በሚወስዱበት ጊዜ በነጭ ሽንኩርት ውስጥ ከሚገኙት የሰልፈር ውህዶች የአካል ክፍሎችን ከከባድ ብረት መርዛማነት እንደሚከላከሉ ታይቷል። በመኪና ባትሪ ፋብሪካ ሰራተኞች ላይ ለ4 ሳምንታት በተደረገ ጥናት ነጭ ሽንኩርት በደም ውስጥ ያለውን የእርሳስ መጠን በ19% ቀንሷል። በተጨማሪ ራስ ምታትና የደም ግፊትን ጨምሮ የብዙ የመርዛማነት ምልክቶችን ቀንሷል። የህመም ምልክቶች በመቀነስ በየቀኑ 3 የዶዝ ነጭ ሽንኩርት D-penicillamine የተባለውን መድኃኒት እንኳን በልጦታል። ነጭ ሽንኩርት በአንድ ጥናት ውስጥ የእርሳስ መርዝንና ተያያዥ ምልክቶችን በእጅጉ እንደሚቀንስ ታይቷል። 10ኛ፣ ነጭ ሽንኩርት የአጥንት ጤናን ያሻሽላል። ነጭ ሽንኩርት በአጥንት መጥፋት ላይ የሚከሰተውን ውጤት የለካ አንድም የሰው ጥናት የለም። ነገር ግን የአይጦች ጥናቶች በሴቶች ላይ ኤስትሮጅን በመጨመር የአጥንት ብክነት እንደሚቀንስ አረጋግጠዋል። በማረጥ ላይ ባሉ ሴቶች ላይ አንድ ጥናት እንዳመለከተው በየቀኑ የሚወስዱት የደረቅ ነጭ ሽንኩርት መጠን ከ2 ግራም ጥሬ ነጭ ሽንኩርት ጋር እኩል ነው። የኤስትሮጅን እጥረት ማነስን በእጅጉ ይቀንሳል። ይሄ እንግዲህ 30 ታማኝ ምንጮች አሉት። ይህ የማሟያ በሴቶች ላይ በአጥንት ጤና ጠቃሚ ተጽዕኖ ሊኖረው እንደሚችል ጠቁሟል። እንደ ነጭ ሽንኩርትና ሽንኩርት ያሉ ምግቦች በአርትራይተስ ላይ ጠቃሚ ተጽዕኖ ሊኖራቸው ይችላል ተብሎም ይገመታል። 11ኛ እና የመጨረሻው፣ ነጭ ሽንኩርት በአመጋገቡ ውስጥ ለማካተት ቀላልና ሙሉ በሙሉ ጣፋጭ ያደርገዋል። ነጭ ሽንኩርት አሁን ባለው አመጋገቡ ውስጥ ለማካተት በጣም ቀላል ነው እና እንዲሁም ደግሞ ጣፋጭ፣ በጣም ጣፋጭ ምግቦችን በተለይም ሾርባዎችን ያሟላል። የነጭ ሽንኩርት ጠንከር ያለ ጣዕም በሌላ መንገድ ጣፋጭ ለሆኑ የምግብ አዘገጃጀቶች ጡጫ ሊጨምር ይችላል። ነጭ ሽንኩርት ከሙሉ ቅርንፉድ እና ለስላሳ ፓስታ እስከ ዱቄቶች እና ተጨማሪዎች እንደ ነጭ ሽንኩርት ማውጣት እና ነጭ ሽንኩርት ዘይት ድረስ በተለያዩ ቅርጾች ይመጣል። ይሁን እንጂ በነጭ ሽንኩርት ላይ እንደ መጥፎ የአፍ ጠረን ያሉ አንዳንድ ጉዳቶች እንዳሉ አስታውሱ። ለእርሱ አለርጂ የሆኑ አንዳንድ ሰዎችም አሉ። የደም መፍሰስ ችግር ካለብዎ ወይም ደምን የሚያነቃቁ መድኃኒቶች እየወሰዱ ከሆነ የነጭ ሽንኩርት አወሳሰድን ከመጨመሮ በፊት ሐኪምዎን እንዲያናግሩ እናሳስባለን ማለት ነው። የዛሬው ቪዲዮ ይሄን ይመስላል። ቪዲዮቻችንን ስለተከታተሉ በጣም እናመሰግናለን። Like እና share በማድረግ ለሌሎች እንዲዳረስ እንድታደርጉ በትህትና እየጠየቅን መልካም ቀን እንዲሆን ተመኝተናል። ሰላም።